ኢትዮጵያ የኩላሊት እጥበት ለማከናወን የሚረዳ ንጥረ ነገር በሀገር ውስጥ ማምረት ልትጀምር ነው። ኩላሊት እጥበት ላይ የሚሰሩ ሆስፒታሎችን ቁጥርም ከአንድ ወደ አራት ከፍ ለማድረግ ጥናት እየተካሄደ ነው። ይህንን ያሉት የጤና ጥበቃ ሚኒስቴር ሜዲካል ጀነራል አቶ ያዕቆብ ሰማን ከአማራ መገናኛ ብዙኃን ጋር በነበራቸው ቆይታ ነው። ለኩላሊት እጥበት ሕክምና የሚረዳ ንጥረ ነገር ከሰኔ ወር ጀምሮ ሙሉ በሙሉ በሀገር ውስጥ ለማምረት ቁሳቁስ የማስገባትና የሚያስፈልጉ ንጥረ ነገሮችን የማዘጋጀት ስራ እየተከናወነ መሆኑን ተናግረዋል። ለኩላሊት እጥበት የሚያገለግለው ንጥረ ነገር በከፍተኛ የውጭ ምንዛሬ የሚገባ ስለነበርና ከታማሚዎች ቁጥር ጋር የማይጣጣም በመሆኑ አገልግሎቱ ይቆራረጥ እንደነበር ጀነራል ዳይሬክተሩ አስታውሰዋል። የኩላሊት ንቅለ ተከላን በብቸኝነት ሲያገለግል ከነበረው የቅዱስ ጳውሎስ ሆስፒታል በተጨማሪ ሶስት ሆስፒታሎች ውስጥ ለመክፈት ጥናት ተደርጓል። በአማራ ክልል የባህር ዳር ፈለገ ሕይወት፣ ጎንደር፣ ደሴና ደብረ ብርሃን ሪፈራል ሆስፒታሎች በጥናቶቹ ከተካተቱት ውስጥ ይገኙበታል።